ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
የሰዓቱን አጫጭር መረጃዎች ወደ እናንተ የማደርስ ይሆናል። ከቀናት በፊት በቤይሩት በተከሰተው ፍንዳታ የሟቾች ቁጥር ዛሬም እየጨመረ ነው። ከዚሁ ጋር ተያይዞም በቤይሩት በጣም በሺዎች የሚቆጠሩ ሰዎች የት እንደገቡ አልታወቁም። ይህም አነጋጋሪ ጉዳይ አድርጎታል። ሌሎች መረጃዎችንም የምናይ ይሆናል። የፈረንሳዩ ፕሬዝዳንትም በዛሬው ዕለት ቤሩት ገብቷል። ስለሱም ለምንድን ነው ወደ ቤሩት ያቀኑት የሚሉትን መረጃዎች የምንመለከት ይሆናል። በሌላ መረጃችን በትላንትናው ዕለት በዱባይ አጅማን ከተማ እሳት ቃጠሎ ደርሶ ነበረ። እሱንም መረጃ ወደ እናንተ አድርሼላችሁ ነበረ። ያው ግን በሰዓቱ ወዳው ያለውን መረጃ ነው። አሁን ምን ላይ ነው ያለው የሚለውን ዝርዝር መረጃ የማካፍላችሁ ይሆናል። እንዲሁም በሳውዲ አረቢያ በትላንትናው ማታ ምሽት ላይ እንደዚሁ ከፍተኛ የእሳት ቃጠሎ ደርሶ ነበረ። ስለሱም ያለውን ዝርዝር መረጃ የማካፍላችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ውድ አድማጮቻችን፣ በቅድሚያም የምንመለከተው መረጃ በቤሩት የተከሰተውን ፍንዳታ የሚመለከት ይሆናል። እንግዲህ በዛሬው ዕለት የተሰማው እጅግ በርካታ ሚዲያዎች እየተነጋገሩበት ያለው ጉዳይ የቤሩት ከተማ ነዋሪዎች የሀገሪቱ መንግስት ላይ ቁጣቸውን እየገለጹ መሆኑን ነው የተናገሩት። ከ2 ቀናት በፊት በቤሩት የተከሰተው ከፍተኛ ፍንዳታ ምክንያት የመንግስት ቸልተኝነት ነው በሚል የከተማ ነዋሪዎች ቅሬታቸውን እየገለጹ ይገኛሉ። በከተማው ፍንዳታው የተከሰተው 2750 ቶን አሞኒየም ናይትሬት ደህንነቱ ባልተጠበቀ ሁኔታ በመጋዘን በመከማቸቱ መሆኑን የሀገሪቱ ፕሬዝዳንት ማይክል ኦን ገልጸው እንደነበር ይታወሳል። ቢቢሲ እንደዘገበው ነዋሪዎቹ የሀገሪቱ ባለስልጣን በሙስናና በቸልተኝነት አስተዳደር ጉድለቶች እንዲከሰሱ እየጠየቁ እንደሆነ ነው የተነገረው። እስካሁን ድረስ ባለው መረጃ መሰረት እንግዲህ በፍንዳታው ምክንያት 137 ሰዎች በላይ ሕይወት ማለፉን እንዲሁም ደግሞ 5000 በላይ የሚሆኑ ሰዎች መቁሰላቸውን ነው መረጃው የወጣው ማለት ነው። ከዚህ ጋር ተያይዞም በርካታ ሰዎች የት እንደገቡ አልታወቁም። በቁጥር ሲያስቀምጧቸው በሺዎች የሚቆጠሩ ሰዎች የገቡበት አልታወቀም። እነዚህም ሰዎች በተለያዩ ፍርስራሾች ስር እየተፈለጉ ይገኛሉ ነው የሚለው። አሁንም ድረስ በወጡ መረጃዎች እንደሚያሳየው በርካታ ሰዎች ከፍርስራሽ ስር እየወጡ ሕይወትም ያለፈው እንዲሁም ደግሞ በከፍተኛ ጉዳት የደረሰባቸው ሰዎች እንዳሉ ነው የተጠቀሰው። የፊልም ባለሙያ የሆነው ጁጂ ሀብ ለቢቢሲ እንደገለጸው ቤሩት እያለቀሰች ነው፣ እየጮኸች ነው ብሏል። ህዝቡ ፍንዳታው መከሰት ተጠያቂ የሆኑ ሰዎች ለህግ እንዲቀርቡም እየጠየቁ መሆኑን ነው የተናገሩት። ቤሩት ወደብ ባለስልጣን በቤታቸው እንዲታሰሩ መደረጉንና በቅርቡ ደግሞ ምርመራ እንደሚካሄድባቸው የአገሪቱ መንግስት አስታውቋል። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ፍንዳታውን በተመለከተ ነጻ በሆነ አካል ምርመራ እንዲከናወን ጥሪ አቅርበዋል። በተያያዘ ዜና በቤሩት ፍንዳታው በተከሰተበት ወቅት አንዲት እናት ምጥ በተያዘችበት ሆስፒታል ለመውለድ ዝግጅት ላይ እንደነበረች ቢቢሲ ዘግቧል። ባለቤቷ እንደገለጸውም ፍንዳታው ሲከሰት የሆስፒታል ክፍሎችና መሳሪያዎች ላይ ጉዳት ደርሷል፣ በጣም አስፈሪ ሁኔታም ነበር ብሏል። ፍንዳታው ከተከሰተ ጥቂት ቆይታ በኋላም እናት በሰላም ልጇን መገላገል መቻሏንና እናትና ልጅም መልካም ጤንነት ላይ እንደሚገኙ ተገልጿል። በተያያዘ ዜና የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ዛሬ ሊባኖስ ቤሩት ገብተዋል። ፕሬዝዳንቱ ትላንት በስቲያ ከባድ ፍንዳታ የደረሰበት አካባቢ ጎብኝተው ጉዳት የደረሰባቸውን ወገኖችም አጽናንተዋል። በአሁኑ ሰዓት ፕሬዝዳንት አማኑኤል ማክሮን ከሊባኖስ ዋነኛ የፖለቲካ ፓርቲ አመራሮች እንዲሁም ከሲቪክ ማህበራት ተወካዮች ጋር ውይይት እያደረጉ እንደሚገኝ ነው መረጃው የሚያመላክተው። እንደሚታወቀው ፕሬዝዳንት ቅድሚያ ነበረና ወደ ሀገሪቱ እንደሚሄድ ያስታወቀው። ሆኖም በቦታው በዛሬው ዕለት ተገኝቶ እየጎበኘ ይገኛል። ይህም ከሌሎች ሀገራቶች የመጀመሪያው ፕሬዝዳንት ያደርገዋል ማለት ነው። ከዚህ ጋር ተያይዞም ኢትዮጵያውያንም አሁንም ቢሆን ድረሱልን የሚል ጩኸት እያሰሙ ይገኛሉ። በሊባኖስ ቤሩት ማለት ነው። ሁኔታውም እጅግ ከባድና እንዲሁም ደግሞ በርካታ ሰዎችም መቁሰላቸውን ተነግሯል። ከዚህ ጋር ተያይዞ ኤምባሲው ባወጣው መረጃ መሰረት ትላንት እንዳካፈልኳችሁ 10 ሰዎች ላይ ጉዳት እንደደረሰ እንዲሁም አንድ ሰው እንደሞተ ነበረ ያስታወቀው። ቢሆንም የሟቾችም ሆነ የተጎጂዎች ቁጥር ከዚህ በላይ እንደሆነ ከቤሩት ያገኘነው መረጃ ያመላክታል። በሌላ መረጃችን በትላንትናው ዕለት በዱባይ አጅማን የሚባል ከተማ ላይ እንግዲህ የደረሰ የእሳት ቃጠሎ ነበረ። እጅግ በጣም አስደንጋጭና ከፍተኛ የእሳት ቃጠሎ ነበር። ቢሆንም በሰዓቱ በርካታ የዱባይ የእሳት አደጋ ተቆጣጣሪዎች በቦታው ደርሰው እሳቱን ለመቆጣጠር ችለዋል። በርካታ ሰዓትም ፈጅቷል። እንዲሁም በርካታ የእሳት አደጋ ሰራተኞችና መኪኖች ተሳትፈው እሳቱን ለመቆጣጠር ችለዋል። በእሳት አደጋው ከዱባይ ያገኘነው መረጃ እንደሚያመላክተው በሰዎች ላይ ምንም አይነት ጉዳት እንዳልደረሰ አመላክተዋል። ያው በንብረት ላይ ግን በዛ አካባቢ የሚገኙ አጅማን ሰናየተል ጀዲዳ ወይም New Industry Area የሚለው አካባቢ ላይ የተቃጠሉ ሱቆች ሙሉ በሙሉ መውደማቸውን ነው የተነገረው። ቢሆንም ይህም መልካም ነው፣ በሰዎች ላይ ጉዳት አለመድረሱን ትልቅ ነገር መሆኑን ነው የተነገረው። ውድ አድማጮቻችን፣ በሌላ መረጃችን የምንመለከተው በሳውዲ አረቢያ በትላንትናው ዕለት ከፍተኛ የእሳት ቃጠሎ ደርሶ ነበረ። እጅግ በጣም በርካታ ነው። እጅግ አስፈሪ ነበረ። ያው እንደ ዱባዩ ተመሳሳይ ቢሆንም በሱቁ ላይ የደረሰ የእሳት ቃጠሎ ነው። በሀፍረል ባጢን ከተማ ሲሆን ሱቀል አላፍ የሚባል ሱቅ ነው። የእሳት አደጋው በምንና እንዴት እንደተነሳ የታወቀ ነገር ባይኖርም በሰዓቱ እጅግ በጣም ከፍተኛ እሳት ነበረ ሲቀጣጠል የነበረው። በቦታው የደረሱ ከ30 በላይ የሚሆኑ የእሳት አደጋ መኪኖች በቦታው ተገኝተዋል። ነገር ግን በሰዓቱ ያንን እሳት ለመቆጣጠር እንዳልቻሉ ነበረ ከቦታው የተነገረው። ሆኖም በስተመጨረሻ በርካታ የእሳት አደጋ ሰራተኞች እንዲሁም መኪኖች ጭማሪ በማድረግ የእሳት አደጋውን በከፊል ወዲያው ለመቆጣጠር ችለዋል። ቢሆንም በቦታው ላይ የሰው ሕይወት አላለፈም። መጠነኛ ጉዳትና እንዲሁም ደግሞ በንብረት ላይ የደረሰ ጉዳት እንዳለ ብቻ ነው ከቦታውና እንዲሁም ከተለያዩ ሚዲያዎች ያገኘሁት መረጃ የሚጠቅመው። እንደሚታወቀው በዚህ በ2020 በተለይ ሰሞኑን በአረብ ሀገር ላይ ፍንዳታዎች እንዲሁም ደግሞ የእሳት አደጋዎች እየተጠናከሩ መጥተዋል። እንደምናስታውሰው በግብጽ ጀምሮ በሉብናን እንዲሁም ደግሞ አሁን በዱባይና በሳውዲ አረቢያ ከፍተኛ የሆነ የእሳት ቃጠሎ እየደረሰ ይገኛል። አንድም ከሙቀቱ አንጻር ሊሆን ይችላል የሚል ግምት ነው አብዛኞቹ እያስቀመጡ የሚገኙት። ሆኖም ግን ቢሆንም በዚሁ በሳውዲ አረቢያም ሆነ በዱባይ በሰዎች ላይ አደጋ ለመድረሱ መልካም የሚባል ነው። የቤሩቱ እጅጉን አሳዛኝ ነው። በቤሩት የሚገኙ ወገኖቻችንን እንግዲህ ፈጣሪ ይጠብቃቸው፣ የተጎዱትንም አላህ ያሽራቸው። ለሰዓቱ ያስኩላችሁ መረጃ ይህንን ይመስል ነበረ። በሌላ መረጃ በማታ እስከምንገናኝ በያላችሁበት ሰላም፣ ፍቅር፣ ጤናን እመኝላችኋለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑን። ሰላም ቆዩልን።